እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻ ድረስ አብራችሁን ቆዩ። Like እና subscribe ማድረግ እንዳይረሳ ለማለት እፈልጋለሁ። አዲስ ከሆናችሁ subscribe፣ ቪዲዮ ደግሞ ለሁሉም እንዲደርስ like ማድረግ እንዳትረሱ። አብራችሁን ስለምትቆዩ፣ ጊዜያችሁን ስለሰጣችሁን ከልብ አመሰግናለሁ። ወደ መረጃዎች ልግባ። የኢትዮጵያ ብሔራዊ ቡድንና ወልቂጤ ከተማ የፊት መስመር አጥቂ ጌታነህ ከበደ ዋሊያዎቹ ላለባቸው የአፍሪካ ዋንጫ ማጣሪያ ጨዋታ የቡድን ስብስብ ውጭ መሆኑ አላሳመነኝም ሲል ከኢቢሲ ጋር ባደረገው ቆይታ ላይ ተናግሯል። እንደ ጌታነህ ከበደ አስተያየት በአሰልጣኝ ውበቱ አባተ ስር ቢያንስ በሶስት ጨዋታ ሁለት ጎል እያስቆጠርኩ ነበር። ሊጉ ላይ ባልጫወት እንኳን መጠራት ነበረብኝ፣ ነገር ግን እየተጫወትኩ ነው ሲል ተናግሯል። አክሎም ያልተመረጥኩበት ምክንያት አልገባኝም፣ አላሳመነኝም። ለብሔራዊ ቡድኑ የመጨረሻውን ግብ ያገባሁት እኔ ነኝ። በነጥብ የመጨረሻ ጨዋታም ላይ የእኔ እንቅስቃሴ ከሁሉም ከፍ ያለ ነበር ሲል በነበረው ቆይታ ተናግሯል። መረጃው የጋዜጠኛ ሀብታሙ ካሴ ነው። ፈረንሳዊ የፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፈረንሳዩ ክለብ ጋር ያለውን ኮንትራት ቢጠናቀቅም ውሉን ለማራዘም የመጨረሻ ምዕራፍ ላይ እንደሚገኝ ተዘግቧል። ኪሊያን ምባፔ ከሪያል ማድሪድ ጋር በቃል ደረጃ ከስምምነት ላይ ቢደርስም ከፒኤስጂ ጋር ያለው ውል ለማራዘም መስማማቱና ከሰዓታት በኋላ በይፋ ሊገለጽ እንደሚችል ተጠቁሟል። የቦሩሲያ ዶርትሙንድ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ በክረምቱ የዝውውር መስኮት ወደ ማንቸስተር ሲቲ ከማቅናቱ አስቀድሞ የጀርመኑ ክለብ የቡድን አጋሮቹ መሰናበቱ ተገልጿል። ኤርሊንግ ብራውት ሃላንድ ከቦሩሲያ ዶርትሙንድ ጋር መለየቱን በማስመልከት ለእያንዳንዱ ተጫዋችና የአሰልጣኝ አባላት ውድ የሚባል ሰዓት በስጦታ መልክ ያበረከተ ሲሆን በአጠቃላይም ለስጦታው 500 ሺህ ፓውንድ ማውጣቱ በመረጃው ላይ ተገልጿል። የዘንድሮ የውድድር ዓመት የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ወጣት ተጫዋች ይፋ ተደርጓል። በዚህም መሰረት የሊጉ መሪ ማንቸስተር ሲቲ የመስመር ተጫዋች የሆነው ፊል ፎደን ለተከታታይ ሁለተኛ ዓመት የዓመቱ ምርጥ ወጣት ተጫዋች በመባል መመረጥ ችሏል። የማንቸስተር ዩናይትዱ አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ ከፖርቱጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ ጋር አብሮ ለመስራት መዘጋጀታቸውን ገልጸዋል። ኤሪክ ቴንሃግ ሲናገሩ ክርስቲያኖ ሮናልዶ ድንቅ እግር ኳስ ተጫዋች ነው፣ ከእርሱ ጋር አብሬ ለመስራት ጓጉቻለሁ ሲሉ ተደምጠዋል። የማንቸስተር ሲቲ የ21-22 የውድድር ዓመት የዓመቱ ምርጥ ተጫዋች ይፋ ተደርጓል። ቤልጅየማዊ የውሃ ሰማያዎቹ አማካኝ ኬቨን ደብሮይን የማንቸስተር ሲቲ የዓመቱ ምርጥ ተጫዋች በመባል መመረጥ ችሏል። ወደ መጨረሻ መረጃ ሲሄድ የኖርዊች ሲቲ እንግሊዝ አሰልጣኝ ዲን ስሚዝ በነገው ዕለት ከቶተንሃም ጋር ከሚያደርጉት የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ከአርሰናል ደጋፊዎች መልእክት እየደረሳቸው መሆኑ ገልጸዋል። ዲን ስሚዝ ሲናገሩ ከአርሰናል ደጋፊዎች መልእክቶች ደርሰውኛል፣ ነገር ግን የመጨረሻ የሜዳችንን ጨዋታ በምናደርግበት ወቅት የተለየ ተነሳሽነት ባይኖረንም ጨዋታውን ማሸነፍና ነጥብ መውሰድ እንፈልጋለን ሲሉ በአስተያየታቸው ተደምጠዋል። አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮን like ማድረግ፣ ቻናሉን subscribe ማድረግ እንዳይዘናጋ ለማለት ፈልጋለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም።